እኒህ ሰው በቤታቸው አይደለም የተገደሉት ወይ ደግሞ ሰው በሌለበት አይደለም፣ በቤተክርስቲያን አውደ ምሕረት አደባባይ ላይ ነው የሞቱት።
የፋኖ አመራር አባት ተገደሉ ተብሎ በርካታ ነገሮች እየተወሩ ነው እና
በመንግስት የታጣቂ ኃይሎች ወይ በመንግስት የጸጥታ ኃይሎች ተገደሉ የሚል ነገር ነው ያለ።
ባለቤትሽ ፋኖ አልሆነም፣ ወንድምሽ ፋኖ አልሆነም፣ ልጆቻችሁ ፋኖ አልሆኑም ተብለው እርምጃ የሚወሰድባቸው ሰዎች እንዳሉ።
መንግስት ለስሙ የሚጠነቀቅ ቢሆን እውነቱን ለመናገር አሁን በአማራ ክልል ብቻ አይደለም በሌሎች ክልሎችም ድሮን የታጠቀው አካል መንግስት ነው። ስለዚህ መንግስት ይተኩሳል እና በድሮን ሞቱ ሲባል ሌላ ኃይል ድሮን ታጥቋል ብለን አናስብም።
እነዚህ ሰዎች የቤተሰባችን አባል ተገደለ ብለው ቢያወሩ ሞራል አላቸው ወይ? በአባትና በልጅ ጸብ መካከል ገብተው እርምጃ የሚወስዱ ሰዎች ናቸው። አባትና ልጅ ተጣልተው አባት ልጁ ላይ አንዳች ነገር አደረገ ብለው አባትን ቪዲዮ እየቀረጹ
ሰመሃል መለስ ተናገረች የተባለው አጭር ቪዲዮ የለቀቀችው ነበር እና እሷ አነጋግራ ነው፣ እዛ ትግራይ አካባቢ ያሉትን አነጋግራ ነው። ልዩ ኃይል የተባሉ ናቸው፣ ኮማንዶች የተባሉ ናቸው። እና ለምንድነው ወደ 4 ኪሎ መሄድ የፈለጋችሁት የሚል ጥያቄ ነው ያነሳችሁ። ወደ 4 ኪሎ መሄድ የፈለግነው ህወሓት በፊት ያጠፋውን ጥፋት አስተካክለን ለመመለስ ነው። ይሄ የልጅ ጨዋታ ነው የሚመስለው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። እኔና ቴዲ ከእናንተ ጋር ቆይታ እናደርጋለን። ሰሞናዊ ጉዳዮችን እናነሳሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኖ ቴዲ እንዴት ነህ?
ሰላም አማን አለን ይመስገን
ሰላም ነው አለን። የአማራ ክልል ውስጥ ያለው የውጊያን በለው ጦርነት ያው ሰያሜው ብዙ አያጣለንም፣ ግን ችግር አለ። በዛ መሀል የሚነሱ በርካታ ጉዳዮች አሉ። የፋኖች እርስ በርስ መዋጋት አንዱ ጉዳይ ነው። ሌሎች ነገሮችም አሉ። አሁን ደግሞ ከሰሞኑ የአንድ የፋኖ አመራር አባት ተገደሉ ተብሎ በርካታ ነገሮች እየተወሩ ነው እና ማን የገደላቸው ከሚለውን ጀምር። የታዋቂ ፋኖ ነው። የፋኖ አመራር ከሆኑት መካከል አንዱ ነው። I think ፋኖ አበበ
አበበ ፋንታሁን
አበበ ፋንታሁን የእሱ አባት ናቸው የተገደሉት። ከዚህ እንጀምር እስኪ።
አሁን እየወጡ ያሉ መረጃዎች አጠቃላይ እየተሰሙ ያሉት በመንግስት የታጣቂ ኃይሎች ወይ በመንግስት የጸጥታ ኃይሎች ተገደሉ የሚል ነገር ነው ያለው። ያው እንግዲህ ከዛ በላይ እውነታው ምን ያክል ጥግ ድረስ ተሄዶ ማጣራት እንዳለ ለማወቅ ይከብዳል። ምክንያቱም በአካባቢው መንግስትም የአማራ ክልል በዛ ዙሪያ ምንም አይነት ያወጣው መረጃ ስለሌለ አሁን የነገሩንን አምነን ብንቀጥል ይሻላል ብዬ አስባለሁ።
በየትኛውም ነገር ቢሞቱ እኚህ ሰው መንግስት ነው ብሎ ለማላከክ ወደኋላ አይሉም መቼም የሚቃረኑት መንግስትን ስለሆነ
ሊሆን ይችላል። ነገር ግን ደግሞ በዚህ ጉዳይ ደግሞ መንግስት ደግሞ react ማድረግ አለበት ወይ ደግሞ ምላሽ መስጠት አለበት። በተለይ የክልሉ መንግስት በዚህ ያለ ጉዳይ ላይ ኃላፊነት ወስዶ መስጠት መቻል አለበት። ምክንያቱም መንግስት እንዲያደረገ ተብሎ የፌዴራል መንግስቱ ስም ሲነሳ የክልሉ መንግስትም አብሮ መነሳቱም አይቀር ነው። አንዳንዴ አይደለም እንኳን እንዲህ በሁለት ኃይላት መካከል በሚደረግ ጦርነት የሚሞቱ ሰዎችን ቀርቶ እኮ እንደዚሁ ዝም ብሎም በሆነ አጋጣሚ የሆነ ሰው ከሞተና የመንግስት ኃይል ነው ሲባል መንግስት ደግሞ ተነስቶ አይ አይደለም ጉዳዩ ወደ ሆስፒታል ሄዷል፣ ይጣራል፣ በዚህ በዚህ መልኩ ነው ወይ በተፈጥሮ ነው፣ አለዛ ሌላ ኃይል ላይ የገደላቸው የሚል ነገር መጠበቃችን የማይቀር ነገር ነው። ከዛ አንጻር ነው አሁን የተነገረንን አምነን ይዘን ተቀብለን እናወራበታለን።
እኔ ለማመን የሚቸግረኝ ጉዳዩ እንግዲህ ጦርነት ስትል መሬት ላይ ያለው ውጊያ ብቻ አይደለም። በፕሮፓጋንዳው ዘርፍም ደግሞ ፍልሚያ ያለ የጦርነቱ አንድ አካል ነው።
አንዱ
ሰው የሆነች ነገር በተፈጠረች ቁጥር ይሄ ከፋኖ ብቻ እኮ አይደለም፣ ከመንግስትም side ሊሆን ይችላል። የሆነች ነገር በተፈጠረ ቁጥር ፋኖ መንግስት ነው ሊል ይችላል፣ መንግስት ፋኖ ነው ሊል ይችላል። ስለዚህ እንደ ትክክለኛ fact ልንወስደው እንችላለን የሚለው ስለሚያስቸግረኝ።
አዎ እሱ ልክ ነህ። ግን ደግሞ ምን እዚህ ላይ ምን ማሰብ ያስፈልጋል? እኒህ ሰው በቤታቸው አይደለም የተገደሉት ወይ ደግሞ ሰው በሌለበት አይደለም፣ በቤተክርስቲያን አውደ ምሕረት አደባባይ ላይ ነው የሞቱት። እንግዲህ ያ ሰዎች ባሉበት ወይ ደግሞ እያዩ ባለበት አይነት ነገር ነው አንደኛ ሊሆን የሚችለው። ሁለተኛ ደግሞ በዛ ልክ ማን ሊደፍር ይችላል አደባባይ ላይ ያን ድርጊት ለመፈጸም ማን የትኛው ኃይል ሊሆን ይችላል ብለህ ስታስብ የምታነሳቸው ዝርዝር ሁኔታዎች አሉ። በሶስተኛ ደረጃ ደግሞ የለበሱትም ልብስ የሚመሰክረው ነገር ሊኖር ይችላል። መቼም በእግራቸው አልመጡም፣ ተሽከርካሪ ሊኖር ይችላል። እነዛን ነገሮችም አብረህ አስበህ ወስደህ ነው በመንግስት ነው፣ አዎ በመንግስት ነው ብለህ ልትቀበል የምትችለው እንጂ ሌላ ኃይል ቢሆን ሌላ ኃይል ለመግደል ለምን የመንግስት የጸጥታ ኃይሎች የሚለብሱትን ልብስ መልበስ ለምን አስፈለገ የሚለው አንደኛው እሱን ታነሳለህ። ሁለተኛ ደግሞ እንደዚህ ያሉ የፕሮፓጋንዳ ነገሮችን ለመስራት አደባባይ ላይ ምስክር ባለበት ነው የምልህ፣ ምስክር ባለበት ብዙ ነገሮች ባሉበት እነዚህን ነገሮች እንዴት ሊከናወን ይችላል ብለህ ታስባለህ?
መንግስትስ ቢሆን ያደርጋል? ምስክር ባለበት እንዲህ አይነት ነገር ማድረግ
ማን አለበት?
ለስሙ እንደሚጨነቅ አካል፣ አሁን መንግስት ምንም ቢሆን ለስሙ እንደሚጨነቅ እገምታለሁኝ እኔ። የገጽታ ግንባታ መስራት እንደሚፈልግ አካል፣ አሁን አማራ ክልል ውስጥ ትንንሽ ግጭቶች ናቸው እንጂ ከጊዜ ወደ ጊዜ ሰላም እየተሻሻለ ነው የመጣው እንደሚል መንግስት ያንን የሚያደፈረስ ነገር ያደርጋል ብዬ እኔ አልገምትም። አንደኛ። ሁለተኛ ስለ ልብሱም ቢሆን ያነሳኸው እንኳን እነዚያውን ገደሉ የተባሉት ሰዎች ይቅሩና ራሳቸው ፋኖዎቹም ከማረኩት ወታደር ገፈው ይለብሳሉ፣ የመንግስትን ወታደር ይለብሳሉ። ስለዚህ የመንግስትን ልብስ የለበሱ ናቸው በሚል ብቻ መንግስት ነው ይህንን ነገር ያደረገው ብንል ስህተት ላይ አንወድቅም ወይ ብዬ።
እሺ፣ አንደኛ የመጀመሪያው ላይ ባነሳኸው ነገር መንግስት ለስሙ የሚጠነቀቅ ቢሆን እውነቱን ለመናገር አሁን በአማራ ክልል ብቻ አይደለም በሌሎች ክልሎችም ድሮን የታጠቀው አካል መንግስት ነው። ስለዚህ መንግስት ይተኩሳል እና በድሮን ሞቱ ሲባል ሌላ ኃይል ድሮን ታጥቋል ብለን አናስብም፣ አናምንም። አንድና አንድ እንደ ማርኳልም ብለንም ለማለት ከበድ ይላል። ምክንያቱም ድሮኖቹ አይደለም እዛ አማራ ክልል ሆነ ቀርቶ ደብረ ዘይትም ሆነ ልተኩሳቸው ትችላለህ። ይሄን ራሳችን እኛ በአይናችን የሰሜኑ ጦርነት ጊዜ በጉብኝት መልክ ሄደን አይተነዋል። በጉብኝት መልክ ከዛ መነሻቸው ከዛ እንደሆነ፣ የቱ ጋር ሆነው እንደሚቆጣጠሯቸው በ simulator በሚባለው system ተቆጣጥሮ መተኮስ። አሁን በሱ ጉዳይ በነገራችን ላይ በዚህ ዓመት ብቻ ከ669 ሰው በላይ በድሮን ጥቃት ሞተዋል ተብሎ የወጣ ሪፖርት ወይም የወጣ ዘገባ አለ። ይሄ ማለት እንግዲህ አሁን ሌላ አካል ነው ሌላ ኃይል ነው ብለን ሊያከራክረን የሚችል ነገር አይደለም። ግን እንከራከርበት ብለን ካልንና ደግሞ አይ ወደ መንግስትም አንወስደውም ብለን ካልን ደግሞ አይ ይሄን ሊያደርግ የሚችለው የሌላው ኃይል ማርኮ ነጥቆ ያደረገው ሊሆን ይችላል ብለን ወይ ደግሞ ሌላው የትግራይም ኃይል ታጥቋል ብለን ደግሞ ሀሳብ ልናነሳ እንችላለን። ምክንያቱም ባለፈው ከተናገሩት ማለት ነው በጦርነት ዘምነናል ሲሉ እነሱም ብቻ አይደለም እኛ ጋር ስላለው ነገር ምንም የምታውቁት ነገር አለ የሚል ያነሱት ነገር አለ። ስለዚህ በዛም ረገድ እንሂድ ካልንማ ከትግራይ ክልልም ተወስዶ ሊተኮስ ይችላል እንላለን። የአለባበስ ሂደት ላይ ብዙ ጊዜ ጦርነቶች ላይ አሻሚ የሚሆኑ ነገሮች የመከላከያ የሚለበስባቸው በእኛና በትግራይ ጦርነት ብቻ አይደለም፣ በመከላከያና በትግራይ ጦርነት ብቻ በነበረው አይደለም፣ መከላከያና ከኤርትራ ጋር በነበረው ያን ሰሞን ሁለቱም ተከታታይ አንድ አይነት አለባበስ ነበር የለበሱትና መለያቸውን የሆነ ነገር አድርገውበት ነበር። ያ ማለት ቦኔቱን ወይ ደግሞ ከላይ መከላከያ የሚያደርገውን ላታደርገው ትችላለህ። ልብሱ ተመሳሳይ ሊሆን ይችላል። በአንድ ነገር መለየት ካልቻልክማ ራስህንም ለአደጋ ነው የምታጋልጠው። ሙሉ ለሙሉ የመከላከያ ልብስ ለብሶ ቦኔቱን አድርጎ በከተማ ውስጥ የሚዞር ኃይል ካለ አድፍጦ ሊያጠቃ የተዘጋጀው የፋኖም ኃይል በለው ሌላም ኃይል ምንድነው ሊያደርግ የሚችለው? ይሄ ሰው የመንግስት ኃይል ነው ብሎ ሊተኩስ ይችላል። ስለዚህ መለያ የራሳቸው ነገር አንደኛ ይኖራል። ሁለተኛ ደግሞ አብዛኞቹ ከዛ የወጡ ያሉ መረጃዎችም የሚያሳዩት ከመንግስት የታጣቂ ኃይሎች እንደተደረገ አይነት ነገር ነው። ቢሆንና እንግዲህ ዛሬ 21 ነው። ቢሆንና ምላሽ ቢኖረው ኖሮ የክልሉ መንግስት እስከ ትናንትና መስጠት መቻል አንደኛ እንደ ግዴታውም ነበረ። ምክንያቱም እዛ አካባቢ በሚደረጉ እያንዳንዱ እንቅስቃሴዎች የክልሉ መንግስት ያገባዋል፣ ይመለከተዋል። ሁለተኛ ደግሞ የመንግስትን ስም ሊያጠለሹ የሚችሉ፣ የመንግስትን የጸጥታ ኃይሎችን ሊያጠለሹ የሚችሉ ነገሮች በሚመጡበት ጊዜ ምላሽ መስጠት ግዴታው ነው። አለዛ ሰው የተነገረውን ነው የሚያምነው፣ ሰው የተነገረውን ነው የሚቀበለው። ስለዚህ ላያሻማን የሚችለው ኃይል አብዛኛው አሳማኝ የሆነው የወጡትን መረጃዎች መቀበልና መነጋገር ነው ብዬ ነው የማስበው።
አንድ ጉዳይ እናንሳ። አሁን ሰውየው አልፈዋል፣ ነፍሳቸውን ይማር። ባይሞቱ ነበር የሚመረጠው። እንኳን እሳቸው ባይሞቱ መመኘት ብቻ አይደለም፣ ጦርነትም እንዳይኖር ነው የምንመኘው። ጦርነት ባይኖር ይሄ ሁሉ ነገር ላይኖር ይችላል። ከነጨራሹ ጦርነት ባይኖርም ነው የምንመርጠው። ነፍሳቸውን ይማር እሳቸው። ግን አሁን እንዲህ ተገደለብኝ ብሎ ስሞታ ለማቅረብ የሞራል አላቸው ወይ እነዚህ ሰዎች የሚል ጥያቄ ደግሞ ማንሳት ያስፈልገናል። ምክንያቱም ባለቤትሽ ፋኖ አልሆነም፣ ወንድምሽ ፋኖ አልሆነም፣ ልጆቻችሁ ፋኖ አልሆኑም ተብለው እርምጃ የሚወሰድባቸው ሰዎች እንዳሉ፣ ለፋኖ ገንዘብ አላዋጣችሁም ተብለው እርምጃ የሚወሰድባቸው ሰዎች እንዳሉ እንደሚሰማ አካል፣ ለምን ትምህርት ቤት ታስተምሩ ሄዳችሁ ተብለው የሚገደሉ መምህራን እንዳሉ እንደሚሰማ አካል እነዚህ ሰዎች የቤተሰባችን አባል ተገደለ ብለው ቢያወሩ ሞራል አላቸው ወይ? በአባትና በልጅ ጸብ መካከል ገብተው እርምጃ የሚወስዱ ሰዎች ናቸው። አባትና ልጅ ተጣልተው አባት ልጁ ላይ አንዳች ነገር አደረገ ብለው አባትን ቪዲዮ እየቀረጹ በአደባባይ የገደሉ ሰዎችም አሉበት ፋኖ ውስጥ። አባት የተገደለብኝ መገደል የለባቸውም እንዳልኩት በጣም መወገዝ ያለበት ነገር ነው። ጦርነት የማያስፈልግም የምንለው አንዱ ምክንያት ይሄ ነው። ግን በቃ እንደ መጥፎ ነገር ተጀምሯል እኛ ሀገር ውስጥ እንዲህ አይነት ነገር። ግን እንደዚህ የሚያደርጉ ሰዎች መምህራንን ሰብስበው የሚገድሉ፣ ሽማግሌዎችን በንብርክክ የሚያስኬዱ ሰዎች አባቴ የተገደለብኝ ብሎ የመናገር ሞራል አላቸው ወይ? እነዚህ ንጹሐን ተገደሉ ሲባል ለእነሱ ብቻ የሚሰራ ህግ አለ ወይ? ሌሎቹን you too fallacy እንዳይሆን እሰጋለሁ። ግን እውነታው ይሄ ስለሆነ ነው። የሌሎቹ ወንድም ወንድሞች አይደሉም ወይ? ነፍስ አይደለም ወይ? ለምንድን ነው ለእነሱ ጊዜ ይሄን ያህል ፍትህ የማይሰማቸው፣ ርህራሄ የማያደርጉት? እነሱ ሲገድሉ ልክ እነሱ ገደለ መንግስትን ገደለ ስለሚሉ መንግስት ሲገድል ደግሞ ስህተት የሚሆነው ይሄን ለማለት ሞራል አላቸው ወይ? ቀድሞ ነገር
በጦርነት ላይ ያሉ እነዚህ ነገሮች ናቸው። ምናልባት ሊያሳዝኑ ይችሉ ይሆናል፣ ያሳዝናሉም። ነገር ግን አብላጫው ነገር እንደዛ ነው። ይሄ በነገራችን ላይ አሁን የአበበ ፋንታሁንን አባት አነሳን እንጂ ዘመነ ካሴም እንደዚህ ተመሳሳይ ነገር ገጥሞታል። በቤተሰቦቹ፣ በእናት አባቱ፣ በወንድም በእህቱ በኩል የተሄደበት ርቀት ሁሉ ነበረ እና ያው አንዳንዴ በደካማ ጎንህ የመምጣት አይነት ነገር እሳቤ አለ። በሌላም በኩል ግን ስታስበው አሁን ጦርነት ላይ ሂደቱ ጥሩ አይደለም። የትኛውንም ሕግ ለማስከበርም ቢሆን የብሔርህን ማንነትም ለማስጠበቅ ይሁን ብለህ የምታደርጋቸው ነገሮች መልካም እንዳልሆነ አውቆ ሁሉም መግባት መቻል አለበት እንጂ በዚህ ጉዳይ ላይ የአሁን ታሪክ ብቻ አይደለም፣ የአሁን ታሪክ ብቻ አይደለም። በዘመነ ህወሓትም ሁለት ወንድማማቾች አንደኛው ለደርግ ይዋጋ ነበረ፣ አንደኛው ደግሞ ለህወሓት ይዋጋ ነበር። ይሄ ያሳለፍነው በጣም ያጭር ጊዜ ታሪክ ነው። በኢትዮ ኤርትራም ግማሽ ቤተሰቡ ወደዛ የሄደ፣ ግማሽ ቤተሰቡ እዚህ ያለ፣ እንደዚሁ ጦርነት ውስጥ የነበረበት ሂደት ነው ያለው። በትግራዩ ጦርነት አሁን በነበረውም በዚሁም ተመሳሳይ አይነት ነገር ነው ያለው። አማራ ክልል ውስጥ ስትመጣም እንደዚህ ያለ ነገር ተመሳሳይ ነገር ሊያጋጥም ይችላል እና እነዚህ ነገሮች ሂደታቸው ጥሩ እንዳልሆነና በተለይ ንጹሐን የሚሞቱበት መንገድ ነው ያለው። ለምሳሌ አሁን የእኚህ ሰውዬ አባት እንግዲህ አባት ከመሆናቸው ውጪ ምን ያደረጉት ነገር አለ? ምን መቼም አንድ ወጣት አልፈልግም እምቢኝ ብሎ ወደ ጦርነት ውስጥ ከገባ፣ ወደ ጫካ ከገባ በኋላ ከአባቱ ትዕዛዝ ይቀበላል ብለህ ማለት አትችልም። መጀመሪያም በእንቢተኝነት ወጥቶ ነው የሄደው። በቃ አልፈልግም ከዚህ በኋላ እዋጋለሁ ብሎ ነው እንጂ ቤተሰብ እናት አባትማ እኮ የሚለው ምንድን ነው? እባክህ ልጄ እረፍ፣ ዝም ብለን ወይ እየጸለይን እንቀመጥ ሁሉ ሊሉ ይችላሉ። በቃ እግዚአብሔር ነው መፍትሄ የሚሰጠው፣ እየጸለይን እንቀመጥ እንጂ አንተ ጫካ በገባህ፣ አንተ ፋኖ በሆንክ፣ አንተ በፈነንክ በዛ ነገር ልናገኘው አንችልም ነፃነታችንን ብለው ሊመክሩ የሚችሉ አባት ነው ሊሆኑ የሚችሉት በዛ በኩል ካየ ነው። በሌላ በኩል ግን እንግዲህ የፋኖ ትግል አሁን አንዳንዴም አንድ ያለመሆኑ ችግር ያለው የሚያመጣውም አንደኛው ነገር ይሄ ነው። አንድነት አለመሆኑን አንደኛ የፈጠረው ነገር ይሄ ነው ብዬ አስባለሁ። እነሱ በራሳቸው በኩል ሲያደርጉ ወይ ደግሞ ለመንግስት ኃይል መረጃ ሰጥታችኋል ብለው እርምጃ ሲወስዱ እነሱ እርምጃ እንደወሰዱ ወይ ደግሞ ግፍ እንዳልሰሩ ወይ ጥሩ እንደሆነ ተደርጎ ይነገራል። ነገር ግን በተገላቢጦሹ ሲሆን ደግሞ ሰማዕት ነው ተብሎ እንደሚባለው ማለት ነው። እዛኛው ላይ ሲሆን ሌላ ነው፣ እዚህኛው ሲሆን ሰማዕት ብለህ እንደምትቀበለው እንደዛ አይነት ነገሮች አሉ። እንግዲህ ኮሎኔል ደመቀም ይመስለኛል ከዛ ጋር አያይዞ ነው ለመግለጽም ለመናገርም
እሳቸውም ያነሱት ነገር አለ፣ ትንሽ እንሄድበታለን።
አሁን ግን ያነሳኸው ነገር ያስታወሰኝ ምንድን ነው፣ እርስ በርሳቸው የተከፋፈሉ አካላትም ከመሆናቸው አንጻር ፋኖች የአንደኛው ክንፍ አባል የኛውን ለማናደድ፣ ለመጉዳት፣ ለማጥቃት ብሎ አድርጎትም ደግሞ ሊሆን ይችላል። ነገሩን ዝም ብሎ ለመንግስት ብቻ መግፋቱም ያን ያህል ውሃ ያነሳሉ የሚል ጥያቄ እንኳን የታጋዮቹን አባት ይቅርና ራሳቸውን ታጋዮቹን ሁሉ እየገደሏቸውም አይደለ? አሁን ጎንደር አካባቢ እንደዚህ የምንሰማቸው እኮ ነገሮች አሉ። የከሌ ተከታይ የከሌ ተከታይ በሚል እርስ በርስ ሲገዳደሉም እናውቃለን። እና እርስ በርሳቸውም በመካከላቸውም የተፈጠረ ነገር ሊሆን ይችላል። ያው እውነቱ ሲወጣ የሚወጣ ጉዳይ ነው። በዚህ አጋጣሚ ግን እሳቸውን ነፍሳቸውን ይማር ብሎ ማለፍ ተገቢ ነው ብዬ አስባለሁ። አንድ ጉዳይ እናንሳ። አንስተዋል በጨረፍታ የኮሎኔል ደመቀ ዘውዱን ጉዳይ ሰሞኑ በጣም መነጋገሪያ ሆነዋል። እንግዲህ የወልቃይት ጉዳይ ሲነሳ የእሳቸው ስም ቀድሞ እንደሚነሳ ይታወቃል። ሐምሌ 5 በመጣ ቁጥር የሚዘከር ታሪክ ያላቸው ሰው ናቸው። ከታጠቀ ኃይል ጋር ብቻቸውን ተዋግተው እንዲህ አድርገው ብዙ ጀብዱ ፈጽመዋል በሚል ትልቅ ስም ያላቸው ናቸው። እውነቱን ለመናገር ኮሎኔል ደመቀ በአማራው ማህበረሰብ ዘንድ በተለይ የወልቃይት ጉዳይ ጉዳይ ነው የሚል ማንኛውም ሰው የእሳቸውን አስተዋጽኦ የእሳቸውን አበርክቶ ሳያደንቅ የሚያልፍ የለም ብዬ ብናገር ብዙ መሳሳትም አይመስለኝም። ከቅርብ ጊዜ ወዲህ በተለይ ፋኖ ከመንግስት ጋር ጦርነት ውስጥ ከገባ ጊዜ ወዲህ ግን የሚናገሯቸው ነገሮች አንቲ ፋኖ እየሆኑ፣ እንደውም መጀመሪያ አካባቢ የፋኖ ትግል ምክንያት አልባ ነው፣ ምክንያት ኢ ምክንያታዊ ነው፣ ምክንያት የላቸውም ለመዋጋት የሚል ነገር ተናግረው ነበረ። መሀል ላይ ደግሞ ሌላም እንዲሁ ተናግረው አይ ይሄ ድምፃቸውን በማስመሰል የተሰራ ነው ምናምን ተብሎ ታለፈ። አሁን ደግሞ በቅርቡ ሌላ አይነት ነገር ደግሞ ተናገሩ። ስሜታዊ ናቸው ፋኖች እንደዚህ የሚል ብዙ ነገሮችን ተናገሩና በጣም ጥያቄዎች የተነሱባቸው ናቸው ያሉት። በፋኖ እና በኮሎኔል ደመቀ ዘውዱ መካከል ያለው ትክክለኛው ልዩነት ምንድን ነው ማለት እንችላለን?
ትክክለኛው ልዩነት እሳቸው በአብላጫው የብልጽግናን መንገድ ወይ ደግሞ የለውጡ ደጋፊ ሆነው የሚያቀነቅኑት ነገር አለ። አሁን የሐምሌ 5ቱንም ዝም ብሎ በስልክ የተቀረጸውን ቀጥታ ለማየት እየሞከርኩኝ ነበረ። ለምን ምናልባት ሌሎቹ ላይ አሁን አንተ እንዳልከው በ AI ም ድምፅም አመሳስሎ በመስራትም የሆኑ ነገሮች ሊኖሩ ይችላሉ። ይሄኛው ግን ዝም ብሎ direct በስልክ የተቀረጸ ነው። ምንም አይነት የ editing ነገር የማታይባቸው ነገሮች አሉ እና የሐምሌ 5ቱ ላይ እሳቸው በትክክለኝነት የለውጡ ደጋፊ መሆናቸውን በደንብ በሚያሳይ አይነት መንገድ እየተናገሩ ያሉበት ነገር አለ። ከፋኖ ጋር እንግዲህ መሰረታዊ አንደኛውም ልዩነት እሱ ይመስለኛል። ምክንያቱም መንግስት የኢትዮጵያ አሁን ያለውን የኢትዮጵያ መንግስት ፋኖ ሙሉ ለሙሉ አይደግፍም። እሳቸው ደግሞ ደጋፊ ናቸው። ምንም እንኳን እንደው የወልቃይት ጠገዴ ሰቲት ሁመራ ሲነሳ የእሳቸው ነገር ቢነሳና ከዛ አካባቢ ካለው የህግ ማስከበርም የድንበር ማስከበርም እንደዚሁም ደግሞ በአማራነታቸው አብሮ የተነሳ ነገር ያለ ቢሆንም እኔ ቁጭ ብለህ ብታስቀምጥና ብታከራክራቸው ራሱ በጣም መሰረታዊ ልዩነት ባለው መንገድ ኮሎኔል ደመቀ የራሳቸውን ሀሳብ ያንጸባርቃሉ ብዬ አስባለሁ። የፋኖ አንድ አለመሆንን ተደጋግሞ ገልጸዋል። ብዙዎቹ ፖለቲካ አዋቂም በለው የጦርነት አዋቂዎችም በለው ፋኖን የሚተቹበት አንደኛውም ነገር ኮሎኔል ደመቀ የተናገሩት ነው፣ የስሜታዊነት አይነት ነገር ማለት ነው። አንዳንዶቹ እኮ በጣም በሚገርምህ አሁን ገና እዛ እንግዲህ የአማራ ክልል አለ። ከአማራ ከክልሉም የተወሰኑ ቦታዎችን ይዘው ነው ጦርነቱ እየተካሄደ ያለው አይደል? እንደው ጦርነት ለማለትም አንዳንዴ ይከብዳል። ምክንያቱም ጦርነት ሲባል አንዴ ከተነሳ ቀጥታ ያለምንም መቆም ቀጥ ብሎ የሚሄድ፣ እንደው ምናልባት በየመሃሉ እረፍት የሚኖረው ምን የሚኖረው እንኳን መቼ ነው ብለህ ብትጠይቅ ምናልባት የተኩስ አቁም ስምምነት ተብሎ ሁለቱ አካላት ባሉበት ይሄኛው ይቆም፣ አሁን ደግሞ ለዚህን ያህል ጊዜ የእፎይታ ጊዜ በጋራ ተስማምተው የሚያደርጉበት ያ ነው። የፋኖን ጦርነት ስታየው አንድ ሰሞን በዚህ ሳምንት ሰኞና ማክሰኞ በጣም በኃይለኛው ሆኖ ተፋፍሞ ታየዋለህ። ወሬውም ፕሮፓጋንዳውም እቺን ወረዳ ተቆጣጠረው፣ ይሄን አካባቢ ይዘዋል፣ ማስተዳደር ጀምረዋል፣ ግብር ማስከፈል ጀምረዋል ምናምን የሚባል ነገር ትሰማለህ። ከዛ 2 ሳምንት 3 ሳምንት ደግሞ ወሬው የለም ምንም የለም፣ ጸጥ ብሎ ቁጭ ነው ሁሉም ጋር፣ የትኛውም የወሎውንም በለው የጎጃሙንም የጎንደሩንም የሸዋውንም በቃ ስታያቸው ጸጥ ጸጥ ብሎ እና ይሄ ነገር ጦርነት ነው ወይ ብለህ ለማለት አንዳንዴ የሚከብድ ነገር አለ። እና ለምንድን ነው ጦርነት አልተካሄደም ብላችሁ ፈልጋችሁ ነው ወይ የሚል እሳቤ ያለው ሰው ካለ በዛ መንገድ አይደለም፣ በዛ መንገድ አይደለም። ግን በቃ አንድ መቋጫ ማግኘት መቻል አለበት ነው። አንድ መቋጫ ማግኘት መቻል ስላለበት ይሄ ነገር እያለ ባለበት ሂደቱ ጥሩ ስላልሆነ መቆም መቻል አለበት። ይህንንም ነገር ነው ደመቀ አብሮ የተናገረው፣ ኮሎኔል ደመቀና በዚህ ጉዳይ ላይ በጣም መሰረታዊ ልዩነት እንዳላቸው ነው የሚሰማኝ። የእሱን ቪዲዮዎች፣ የእሱን ፎቶግራፎች ሙሎቹን የተናገራቸውን ብታያቸው ከፋኖ ጋር አንድም ህብረት ሊያደርገው የሚችል ወይ ደግሞ የፋኖን ንግግር አበረታቶ የተናገረበትን ምዕራፍ አላገኝም። ምናልባት እኔ ያለፈኝ ነገር ካለ ደግሞ አላቅም።
እኔ ከዚህ የምታዘበው አንድ ነገር ምንድን ነው፣ ፋኖን ካልደገፍክ የአማራ ጠላት ነው የሚባል ነገር እኔ መኖር አለበት ብዬ አላስብም። ፋኖን መደገፍ አንድ ነገር ነው። ሳልደግፍ አማራ ነኝ ማለት ደግሞ ሌላ ነገር ነው። አማራነትን ፈርሞ ሰጪ ማን እንዳደረጋቸው አላቅም። አንደኛ ነገር እሱ ነው። ሁለተኛ የኮሎኔል ደመቀ ዘውዱ ትልቁ ፍላጎታቸው ምን ነበረ? ወልቃይትን ማስተዳደር ነው፣ በአማራ ክልል ውስጥ ማድረግ ነው። አሁን ወልቃይት ቤት ነው ያለችው፣ በእነሱ አስተዳደር ነው ያለችው። Technically አማራ ክልል ውስጥ ነች ማለት እንችላለን። መልሱልን እያሉ የሚጮሁት እኮ የህወሓት ሰዎች በእነሱ እጅ ስላልሆነ ነው። እንደ ራያ የፈለጉትን የሚያደርጉበት ቦታ አይደለም ወልቃይት። ይሄ ነገር ሆኖላቸዋል በአንድም በሌላም መንገድ። መንግስት አስገድዶ ለነዛ ስጡ አላላቸውም። At least እስካሁን ድረስ ለምን አይደግፉም ታዲያ? የሚፈልጉት ነገር እየሆነላቸው ነው። Of course በጀት እየተለቀቀላቸው አይደለም፣ እየጠየቁ ነው። በጀት ሊሰጠን ይገባል ምናምን እንደዚህ ጥያቄዎች አሏቸው፣ ያልተመለሱ ጥያቄዎች አሏቸው። At least ግን ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው በሚለው እያስተዳደሩት ነው። የዛ አካባቢ የጸጥታ ዘርፍ ኃላፊ ናቸው፣ ምክትል አስተዳዳሪ ናቸው እሳቸው ቢሆኑ። ስለዚህ በህወሓት ጊዜ የማይሞከር ነገር ነው ይሄ፣ በፍጹም የማይሞከር ነገር ነው። ይሄ መንግስት ግን በአግባብ ባልሆነ መንገድ ተይዞም ቢሆን፣ አግባብ ባልሆነ መንገድ ማለቴ ተግባብተው ተስማምተው የትግራይና የአማራ ክልል ባለስልጣናት ተስማምተው ያደረጉት ነገር አይደለም።
መጀመሪያ ህወሓት ተስማምቶ ነው እንደ መሬቱን የያዘው?
አይ፣ ያኛውም አግባብ አይደለም። እኔ ያኛው አግባብ ነው እያልኩኝ አይደለም።
አይ፣ ይሄኛው አግባብ ነው አይደለም ብለን ስናነሳ ያኛው አግባብ ነው እንደማለት እንዳይሆን።
የኔ መሬት ነው የኔ መሬት ነው መባባሉ ራሱ አግባብ ነው የሚል አቋም የለኝም። ምናልባት ሌላ ጊዜ አንስተን የወልቃይትን ጉዳይ ልንነጋገርበት እንችላለን። እሱ ሌላ ታሪክ ነው። ግን አሁንም ቢሆን የተያዘው በጦርነት ነው፣ በንግግር አይደለም። ህወሓትም ቢሆን በፖለቲካ ውሳኔ ነው የወሰደው፣ እናውቃለን። ህገ መንግስት እንደዚህ ከማርቀቁ በፊት ምናምን በፖለቲካ ውሳኔ ነው የወሰነው። So በምንም መንገድ ቢሆን በህወሓት ጊዜ የማይታሰበውን ነገር በዚህ በብልጽግና ጊዜ ግን እያደረጉት ነው። የተወሰነ ነገር ይዘዋል፣ በጀት ጨምሩልን የሚል ጥያቄ ደግሞ እየጠየቁ ነው ያሉት። ስለዚህ ሊደግፉ ይችላሉ፣ ምክንያት አላቸው ቢደግፉ ማለት ነው። ለውጡ የመጣ ሰሞን እኮ እንደ አማራ ክልል ጠቅላይ ሚኒስትሩን የደገፈ የለም።
ትክክል።
የታየ ነገር ስለነበረ አገር አገር የሚሸት ወሬ ያወሩ ነበረ ስለሚባል ጠቅላይ ሚኒስትሩን ደግፈዋል። ስለዚህ ስህተት ነው ማለት አይደለም ጠቅላይ ሚኒስትሩን መደገፍ። ከጊዜ በኋላ ያየኸው እሳቸው ላይ የሚታይ ነገር ስታይ ደግሞ አይ አልደገፍኩም ማለትም ስህተት አይደለም እሱ። ስለዚህ አሁን ኮሎኔል ደመቀ ዘውዱ በራሳቸው አተያይ ጠቅላይ ሚኒስትሩን ቢደግፉ ነውርነት የለውም። ሶስተኛ ነገር ማንሳት ያለብን ኮሎኔል ደመቀ ዘውዱና ህወሓት ያላቸው ነገር ይታወቃል። ፋኖ ደግሞ ከህወሓት ጋር እሰራለሁ፣ መስራት እፈልጋለሁ፣ አጋጣሚው ካለ መስራት እፈልጋለሁ ይላል። እንዴት ብለው ፋኖ ይደግፉኝ ሰው ታዲያ? ስለዚህ እነዚህን መሰረታዊ ምክንያቶች ስታስቀምጥ ባይለያዩ ነው የሚገርመኝ ነው።
እሱ በአንድ በኩል ባነሳኸው መንገድ የማልስማማበትም አለ። ለምሳሌ አሁን ፋኖ አይደለም ከትግራይ ኃይል ጋር ቀርቶ ከኦነግ ጋርም ከምንም እንደው የጂኦግራፊ የሆነ አቀማመጥ አለመገናኘት ሆኖ ነው እንጂ አብሮ መስራትና የጠላት የጠላት ያለውን ለማጥፋት ወይ ደግሞ ለማስወገድ የሚሄድበት ርቀት ይሄ የታወቀ ነው። ይሄ ማንንም በጠላትነት ፈርጆ አይ አንተ አትንካው እኔ ብቻ እበቃዋለሁ አይነት ነገር የሚል ኃይል አለ ብዬ ለማመን ይከብደኛል። እንዴ አሁን እኮ ልንገርህ፣ ለምሳሌ የትግራይ TDF ን ብናነሳ TDF ወይ ደግሞ የህወሓት ኃይል የአራት ኪሎ ለመግባት ወይ ደግሞ እንደው በቃ አሁን ያለውን መንግስት በተቻለ መጠን አውርዶ የራሱን ኃይል ለማድረግ የሚሄድበት መንገድ አለ። ባለፈው አንድ ሰመሃል መለስ ተናገረች የተባለው አጭር ቪዲዮ የለቀቀችው ነበር እና እሷ አነጋግራ ነው፣ እዛ ትግራይ አካባቢ ያሉትን አነጋግራ ነው። ልዩ ኃይል የተባሉ ናቸው፣ ኮማንዶች የተባሉ ናቸው። እና ለምንድነው ወደ 4 ኪሎ መሄድ የፈለጋችሁት የሚል ጥያቄ ነው ያነሳችሁ። ወደ 4 ኪሎ መሄድ የፈለግነው ህወሓት በፊት ያጠፋውን ጥፋት አስተካክለን ለመመለስ ነው። ይሄ የልጅ ጨዋታ ነው የሚመስለው እና እንደው በዛስ ብሎ ማን ያሳልፋቸዋል ነው። So ለማለፍ የግድ አማራ ክልል ያስፈልጋቸዋል፣ ወይ ደግሞ ከአማራ ጋር አንድ መሆን ያስፈልጋቸዋል። በፊት የነበራቸውን ማኒፌስቶ ቀደው ከአማራ ጋር አንድ የሚያደርጋቸው ማኒፌስቶ ማዘጋጀት መቻል ይጠበቅባቸዋል። አለዛ አብረው ተያይዘው መቀጠል አይችሉም። ሁለተኛ እንዳይቀጥሉ የሚያደርጋቸው ብለን ባለፈው በነበረው ጦርነት ላይ ከኢትዮጵያ ኃይልና ከትግራይ ማን ነው ከኤርትራ በጣም ባልተናነሰ ፋኖ ነበረ እኛ ላይ የበቀል እርምጃ ሲፈጽም የነበረው ብለዋል። እንግዲህ እንደዛ የበቀል እርምጃ ሲፈጽሙ የነበሩ ኃይላት እንዴት አድርገው ነው ፖለቲካ ነው ብለን ማለት አንችልም። እዚህ ላይ ፖለቲካ ነው ለማለት እኮ ቢያንስ በንግግር መሸዋወድ ነው ወይ ደግሞ አሁን እዚህ ጋር የተናገርከውን ዞር ስትል መዋሸት ነው እንጂ ኃይል ተጠቅመህ ሰው ገለህ ጨርሰህ ምን ካረክ በኋላና ከዚህ በኋላ የምንፈላለገው ለበቀል ነው ከተባባልክ በኋላ መልሰህ ደግሞ እንደጋገፍ እና አብረን ተያይዘን ወደ 4 ኪሎ እንሻገር የሚለው ነገር እሱ ትንሽ አብሮ መሄዱ ታማኒነትን ያሳጣል ብዬ አስባለሁ። I think አብሮ ቢሆኑ እንኳን ለመምጣት የሚያስቸግር ነገር ያለ ይመስለኛል። ምክንያቱም መጀመሪያ እንዳልነው ፋኖ ራሱ አንድ አልሆነም። ፋኖ አንድ ሳይሆን እንዴት አድርጎ ነው መልሶ ከህወሓት ጋር ተቀላቅሎ ደግሞ አብሮ ሆኖ ደግሞ ሊያሸንፍ የሚችለው? እና ይሄ ያው አለ አይደለ እነሱ ይጠይቁን እና ፈቃደኛ ከሆኑ ይጠይቁን፣ ፈቃደኛ ከሆኑ ይጠይቁን፣ ከዛ በኋላ እኛም ፈቅድና አብረን መውጋት እንጀምራለን አይነት አካሄድ ለማስኬድ የተጠቀሙት ይሆናል ብዬ ነው የማስበው። እና ያስኬዳል ለማለት ትንሽ ይከብዳል። ምክንያቱም በጦርነት ላይ አብረህ ወደዚህ ስትመጣ አንድ ምሽግ ውስጥ አብረህ መተኛት ይጠይቃል፣ አዎ፣ ሌሊቱን የምታሳልፈው አንድ ምሽግ ውስጥ ከሆነ ከህወሓት ጋር እንዴት አድርገህ በምን አይነት ሁኔታ ነው አንተ እሱን እየጠበቅከው እሱ አንተን እየጠበቀህ ነው ወይስ እንዴት አድርገህ ነው ተባብረህ መግባት የምትችለው?
ያስፈልግ ይችላል።
እና ይሄ የማይሆን የማይጨበጡ ነገሮች አሉ አንዳንዴ፣ እና እነዛን ነገሮች እንደው አውቀውባቸውም ባይነሳ ራሱ መልካም ነው ብዬ ነው የማስበው እንጂ አብረው ይሆናሉ ህወሓትና ፋኖ የማይታሰብ ነው።
የሆነ ሆኖ በኮሎኔል ደመቀ ዘውዱ መካከል እና በፋኖ መካከል እንዲህ ያሉ ሰጣ ገባዎች አሉ። ምን ላይ ሊደርሱ ይችላሉ? የምናውቀው ነገር የለም፣ ግን ጊዜ የሚፈታው ጉዳይ ነው የሚሆነው። በጣም ነው የማመሰግነው ቴዲ ስለነበረን ቆይታ። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። የትኛውም አይነት አስተያየት ሲኖራችሁ በተለመደው መልኩ በስልክ ቁጥራችን በመደወል አሊያም ከታች ባለው ደግሞ የሀሳብ መስጫ ሳጥን ላይ በማስፈር ልታደርሱን ትችላላችሁ። ይህን እንድታደርጉ እየጋበዝን የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ቴዎድሮስ ካሳና ማህደገፋ ነበርን። ጤና ይስጥልን።